ከዚህ ጸበል ከመምጣቴም በፊት ሕክምናም ሐኪም ቤትም እንትን ጠንቋይ ቤትም church ቤትም ሄጄ ነበር፣ ግን ምንም ተስፋ አላገኘውም። እዚህ ከመጣው በኋላ ግን ያው እኔም በተስፋ በመጠበቄ ከ2 ዓመት በኋላ በእግሬ እንድሄድ ችያለሁኝ። እግዚአብሔር የተመሰገነ ይሁን።
ኩላሊቴ dialysis ደረጃ ደርሼ ነበር። Dialysis ሆኖ እየታጠብኩ ነበር እና በጣም ብዙ ገንዘብ ብዙ ብር ነው የማወጣው። ግን እግዚአብሔር ደግ ነው። አሁን ኩላሊት እንግዲህ አይድንም፣ ግን የኔ ኩላሊት እንደ አዲስ ውጭ ሄጀሽ መመርመር አለበት ተብሎ ከዚህ ከጀርባ ተቀድቶ ሄዶ ሲመረመር ኩላሊትሽ እንደ አዲስ ሆኗል ተባልኩ።
እጄም ወገቤም አይንቀሳቀስም ነበር። ከዛ በወንበር ነው የምጠመቅ የነበረው። አሁን ክብር ለሱ ይግባ፣ እግዚአብሔር ይመስገን ለዚህ አብቅቶኛል።
ስመጣ ባልጋ ነበረ ተስፋዬም የተሰበረ።
ህንፃው ግዙፍ ነው በጣም ከ360 ምናምን በላይ ካሬ ሜትሩ።
ቆሜ ለመጻፍ ስቸገር ወንበር blackboard ስር አስገብቼ እጄን እጽፍና ከዛ በኋላ ቆሜ ገለጻ ስለማልችል ቁጭ ብዬ ነበረ የማስተምረው። አሁን ከዛ በኋላ እዚህ ጋር ከመጣሁኝ በኋላ ይሄው ቆሜ ሄዳለሁኝ፣ እንቀሳቀሳለሁ።
ቀና ብዬ መጣው።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን እንደምን ሰነበታችሁ? በያላችሁበት ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰማዩ ጥቁር ደመና አዝሎ ወርሃ ክረምቱም ጠሉን ለምድሪቱ ሰጥቶ የበጋውን ወቅት ሸኝተን ክረምቱን ከተቀበልነው ሰንበትበት ብለናል። በክረምት የአዲስ አበባ ነዋሪ አለባበሱም አመጋገቡም ይቀየራል። ለሙቀት ጃኬቱን ደራርቦ ለሆዱም በየመንገዱ የተቀቀለውን በቆሎ የተጠበሰውንም ሸማምቶ እየቆረጠመም ወደ ቤቱ ይገባል። ቤቱም ደግሞ ሁሉም እንደየአቅሙ ቤት ያፈራውን ይመገባል። ለስጋችን ይህን ብንልም ነፍስ ግን በወቅት ያልተከፋፈለ አንድ ምግብን ሁሌም ትሻለች። በእርግጥ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት በየዕለቱ በየወቅቱ አባቶች በሚስጥር እንዳስቀመጡልን ነፍሳችን ሁሌም አምላኳን ማመስገን ትሻለች። ዘወትር የፈጣሪዋን ምስጋና ትራባለች። እናም ክረምት ይሁን በጋ የልቦና እግሮቻችን ወደ ማደሪያው ይገሰግሱ ዘንድ ግድ ነው። ማለዳ ማለዳ አዲስ የሆነ አምላካችንን ልናመሰግን በሱም ልንባረክ በማለዳ ከዓለም ክፉ ነገር ሁሉ ወደምንጠለልባት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንሄዳለን። ታዲያ እኛም ዛሬ ዝናቡ ሳያግደን እንባረክ ሰንበትንም እናከብራት ዘንድ አያት አካባቢ ወደሚገኘው አያት ፍልውሃ መድኃኔዓለም ከማደሪያችን ኮተቤ ተነስተን ጉዟችንን አቅንተናል። የዛሬ 14 ዓመት ገደማ የተመሰረተው አያት ፍልውሃ መድኃኔዓለም እነሆ 14 ዓመቱን ደፈነ። በየዓመቱ ሰኔ 27 ቀን ቅዳሴ ቤቱ በደመቀ ሁኔታ ብፁዓን አባቶች በተገኙበት ይከበራል። ይህን ቅዱስ ስፍራ መጥቶ ያልተሳለመ ያለ እስከማይመስል ድረስ ብዙዎች ምእመናን መጥተው በጸበሉ ከደዌያቸው ተፈውሰዋል።
45 ቀን ብቻ ነው እድሜሽ የተባለች የጡት ካንሰር የያዛት ድናለች። እኔ ያውቃለሁ። በዚህ
ቆሜ ለመጻፍ ስቸገር ወንበር blackboard ስር አስገብቼ እጄን እጽፍና ከዛ በኋላ ቆሜ ገለጻ ስለማልችል ቁጭ ብዬ ነበረ የማስተምረው። አሁን ከዛ በኋላ እዚህ ጋር ከመጣሁኝ በኋላ ይሄው ቆሜ ሄዳለሁኝ፣ እንቀሳቀሳለሁ። ይሄንን ስትመጡ ያያችሁትን ዳገት ሁሉ እወጣለሁኝ፣ እወርዳለሁኝ። ስለዚህ ክብር ለመድኃኔዓለም፣ ምህረት አግኝቻለሁ፣ ፈውስ አግኝቻለሁኝ።
ጠዋት እመጣለሁ፣ 3 ሰዓት እዚህ ቁጭ ብዬ ብቻ እሄዳለሁ። ጸበሉን ብቻ ነበር የምጠጣው፣ ምክንያቱም የሚያስገባኝ ሰው የለም ነበር። በዛን ሰዓት ጸበሉን ብቻ ጠጣለሁኝ። 3 ሰዓት መጥቼ 7 ሰዓት ድጋሚ ጸበል ጠጥቼ 7 ሰዓት ላይ ገብቼ በነጋው 3 ሰዓት ነው የምወጣው፣ ምክንያቱም አብሮኝ ሰው የለም ነበር። ከዛ መጨረሻ ላይ አንድ አመት ያህል ያው በክራንች ምናምን ኖርኩኝ። ልክ በአመቱ በአንድ ብቻ መንቀሳቀስ ጀመርኩኝ።
እጄም ወገቤም አይንቀሳቀስም ነበር። ከዛ በወንበር ነው የምጠመቅ የነበረው። አሁን ክብር ለሱ ይግባው፣ እግዚአብሔር ይመስገን ለዚህ አብቅቶኛል።
ይህ የምታዩት አያት ፍልውሃ መድኃኔዓለም ቤተ ክርስቲያን ታቦቱ የሚያድርበት መቃኞ ነው። ከዚህ ከመቃኛው ወጥቶ እጅግ ግዙፍ ተደርጎ ከተጀመረው ቤተ ክርስቲያን ውስጥ እንዲገባ የአካባቢው ኗሪ ያለውን ከኪሱ እየሰጠ ተስሎ ስዕለቱ የደረሰለትም ታሞ የዳነውም ሁሉ የቻለውን እያደረገ በምታዩት መልኩ አድርሶታል።
የዛሬ 10 እና 11 አመት ነው ጸበሉ እንደዚህ በስነ ስርዓቱ በማይሰራበት ሰዓት ነው። እርኩስ መንፈስ አጋንንት ባለቤቴን አጋጣሚ እንትን ብሏት ገጭቷት እና ለስድስት ነው ይዘናት የወረድ ነው። ለስድስት አዝለን ይዘናት ወረድን። ያን ጊዜ 9 ሰዓት ነበረ ፕሮግራም እንትን ጸበሉ የሚከፈተው። ለስድስት ይዘናት ወረድን አዝለን ማለት ነው። ከዚያ እዚያ ተዘፍዝፋ እያለ ወደ 11 ሰዓት አካባቢ ላይ ይሄ ነው ወገቧ ላይ ነው የተጎረደው። 11 ሰዓት ላይ ነው እንደ እንጨት እንደሚፈለጥ መጥረቢያ እንደሚመታ ሰው ነው ወገቧ ጓ ብሎ ወደ ራሷ ተመልሶላት ልጅ ነበራት፣ መጫት ነበረች። ልጇን አዝላ ነው ለስድስት ተሸክመን አውርደናት ልጇን አዝላ ነው የወጣችው። እና የመድኃኔዓለም ስራና ተአምር በጸበሉ ተነግሮም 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 አያልቅም። እሱ ግን በቸርነቱ ከነ ኃጢአታችን እያዳነን ነው።
ሶስት አይነት የቤት ጣጣ እና ዝሙት መንፈስ፣ እርኩስ መንፈስ ይዞኝ እዚህ ጠበል ትጠመቅ 2 አመት ተነሳብኝ። እየተነሳብኝ ያለ የአንደኛው አመት ዕለት ቤተክርስቲያን አትሄጂም የትም አትሄጂም ብለው ቤት ውስጥ አስሮ አስቀምጠውኝ ራቁቴን ልብሴን እየወለኩ እየወረወርኩ ችቡድ ላይ እየተኛሁ እዚህ መቄዶንያ ነው የምኖረው። እነሌን ያስገብተውኝ ተንዴታ ቤተክርስቲያን እዚህ ጠበል ትጠመቅ የአንደኛው አመት ዕለት እርኩስ መንፈሱ ለፍልፎ ለሚካኤል እለቃለሁ ብሎ ለቆኛል። እግዚአብሔር ይስጥልኝ፣ አመሰግናለሁ።
ግን ይሉናል የደብሩ አስተዳዳሪ መልአከ ብርሃን አውላቸው አባተ በአባታዊ ምክርና ልመና ይህን ይነግሩናል ስለ አያት ፍልውሃ መድኃኔዓለም ቤተ ክርስቲያን።
ስሜ መልአከ ብርሃን አውላቸው አባተ የቤተ ክርስቲያኑ አስተዳዳሪ ነኝ። ይሄ ቤተ ክርስቲያን ያው የተመሰረተው 2005 ግንቦት 18 ዓመተ ምህረት በብፁዕ አቡነ ዳንኤል መሰረት ድንጋይ ተጣለ። 2006 ዓመተ ምህረት ጀምሮ ስራው እየተሰራ ነው። እኔም በፊት የህንጻው ቁጥጥር ነበርኩኝ እና ground አለው፣ ሁለት ground አለው። በጣም ያው ህንጻው ግዙፍ ነው። በጣም ከ360 ምናምን በላይ ካሬ ሜትሩ በጣም እንትን ነው፣ ከባድ ነው። ያው እዚህ ቦታ ወጣ ያለ ነው። ቦታው ወጣ ያለ በመሆኑ ብዙ ሰው አይመጣም። ነገር ግን በጸበሉ የዳኑ ሰዎች እነሱ ናቸው እስካሁንም ቢሆን የሚያንቀሳቅሱት።
አያት ፍልውሃ መድኃኔዓለም የጸበል ቦታ ከቤተ ክርስቲያኑ ትንሽ ራቅ ያለና መንገዱም እንዲህ እንደምታዩት ቁልቁለታማና ስንመለስም ዳገታማ ነው። በክረምትማ ያዳልጣል። በተለይ አቅመ ደካሞች እንዴት ብለው ወደ ጸበሉ ቦታ እንደሚደርሱ አይታችሁ መገንዘብ አያዳግታችሁም።
መንገዱ ምቹ አይደለም፣ ያዳልጣል። ጎርፍ አለ። በጎርፍ ሰዓት ደግሞ ሰዎች ይቸገራሉ። አቅመ ደካሞች ናቸው የሚመጡት፣ ህመምተኞች ናቸው የሚመጡት።
ከተለያየ የኢትዮጵያ ክልል መጥተው የተደረገላቸውን ተአምር በቦታው ያገኘናቸው ምእመናን ምስክርነታቸውን በዚህ መልኩ ሰጥተውናል።
ስመጣ ያው እኔ ባልጋ ነበርኩ፣ በሰው እጅ ነበርኩኝ። እጄም እግሬም ሽባ ነበረ። ምንም መንቀሳቀስ አልችልም ነበረ። ከዛ ለብዙ ጊዜያቶች ያለ 2 አመት ያክል እዚህ ቦታ ላይ ራሱ ሽባ ነበርኩ። ከዛ መንፈስ ሲነሳብኝ ያው መንፈሱ ሲሆን ጤነኛ normal አድርጎ ያራምደኛል። ወደ ራሴ ሲመልሰኝ ግን ምንም መንቀሳቀስ አልችልም ነበረ። ከዛ እግዚአብሔር መድኃኔዓለም እሱ ትዕግስቱም ሁሉም ቸርነቱም ሰፊ ነውና ያው እኔም በትዕግስት በተስፋ ጠበቅኩኝ። ከ2 አመት በኋላ ራሴን ችዬ በእግሬ እንደምንቀሳቀስ አደረገኝ። ከዛ በኋላም ብዙ ጊዜ በጣም በጣም ክፉ ነገር እያደረገ ያሰቃየኝ ነበረ። ወደ ጴንጤ ቤት፣ church ቤት ሁሉ ይወስደኝ ነበረ። ከዚህ ጸበል ከመምጣቴም በፊት ሕክምናም ሐኪም ቤትም እንትን ጠንቋይ ቤትም Church ቤትም ሂጄ ነበር፣ ግን ምንም ተስፋ አላገኘውም። እዚህ ከመጣሁ በኋላ ግን ያው እኔም በተስፋ በመጠበቄ ከ2 ዓመት በኋላ በእግሬ እንድሄድ ችያለሁኝ። እግዚአብሔር የተመሰገነ ይሁን።
ኩላሊቴ dialysis ደረጃ ደርሼ ነበር። Dialysis ሆኖ እየታጠብኩ ነበር እና በጣም ብዙ ገንዘብ ብዙ ብር ነው የማወጣው። ግን እግዚአብሔር ደግ ነው። አሁን ኩላሊት እንግዲህ አይድንም፣ ግን የኔ ኩላሊት እንደ አዲስ ውጭ ሄጀሽ መመርመር አለበት ተብሎ ከዚህ ከጀርባ ተቀድቶ ሄዶ ሲመረመር ኩላሊትሽ እንደ አዲስ ሆኗል ተባልኩኝ። ይህም የሆነው በጸበሉ ነው። መድኃኔዓለም መጥቼ ጸበሉን ከጠጣው በኋላ ነው። እየተከታተልኩ ጠጣ ነበረ።
ዳግማዊ ምኒልክ ሁለት ጊዜ ኦፕራሲዮን ሆንኩኝ። ሁለት ጊዜ ኦፕራሲዮን ሆኜ መጨረሻ ላይ አሁንም ምርመራ ሲደረግ አይድንም፣ ይሄ ሆዱ ገብቶ ይሞታል እና ክራንች አዘጋጁና ቤተሰብ ይምጣና የሚመለከተው አካል ይምጣና ይፈርምና እግሩ ይቆረጥ ተብሎ ከዶክተሩ ጋር ተመካክረው ጨርሰው በሁለተኛው ቀን ተመልሰን ቤት ሄደን በቃ ይሄንን ወንድሜንማ አይኔ እያየ እግሩ አይቆረጥም ብላ ወደ ጸበል አመጣችኝ። ወደ ጸበል ስታመጣኝ ከውስጥ ሰንኮፉ ካንሰሩ የካንሰሩ ሰንኮፉ ከስር ላይ ንጹህ አጥንትና ንጹህ ስጋ እየገፋ ወደ ውጭ በፊት የነበረው ቆሻሻውን አጥንት ፈንቅሎ አውጥቶልኝ በመድኃኔዓለም ጸበል ተፈውሻለኝ። እግዚአብሔር ይመስገን። አሁን የሁለት ልጆች አባት ሆኜ ህይወቴን እየመራሁ ነው። ለመድኃኔዓለም ክብር ምስጋና ይግባው።
እግሬን አሞኝ ሐኪም ቤት ሄድኩ። ሐኪም ቤት ስሄድ ሪፖርት ጻፉልኝ ቆመጥ ተብሎ ግን መጣሁ። መድኃኔዓለም ካገደልከኝ ግደለኝ ካዳንከኝ አድነኝ ብዬ መጣሁ። በ15 ቀን እንደተጠመኩኝ ፈነዳልኝ፣ ዳንኩኝ። ከመጣሁ አመቴ ነው።
አጥማቂው ቄስ መላሽ ግርማ በዚህ ጸበል የተደረገላቸውን ተአምር ተናግረው እንኳ አይጠግቡትም። መቼም አምላኬ መድኃኔዓለም ያደረገልኝ ብዙ ነው ቃል እስኪያጥራቸው ድረስ ስለተደረገላቸው ነገር በዚህ መልኩ ይመሰክራሉ።
ስሜ ቄስ መላሽ ግርማ እባላለሁ። እንግዲህ በዚህ ደብር አገልጋይ ነኝ። በጸበል አጥማቂ ነው። አሁን አጥማቂ ነኝ። ያው ያገለገልኩትም ተጠምቄ በፊት ከዳንኩ በኋላ ነው ወደዚህ ቦታ እንዳገለግለ እግዚአብሔር የፈቀደልኝ መድኃኔዓለም እና ከመጀመሪያው ግን የዳንኩበትን ስጠራ ግን ያው ታምሜ እግሬ ሽባ ሆኖ ሐኪም ሄድኩኝ። ሐኪም ስሄድ refer ተጽፎልኝ ሐኪም ስሄድ በቃ ይሄ እግርህ አይረባም ይቆረጥ የሚል ደብዳቤ እንትኑ አለኝ ራሱ። አሁን እኔስ መድኃኔዓለም እንዳደረገ ይቆረጠው እንጂ አልቆረጥም ብዬ መጥቼ ወደ መድኃኔዓለም መጣው። 7 ወር እንዲያውም አለች አልፈረሰችም። ከዚች አዳራሽ ተቀምጬ በባርላ እየተመላለስኩ አባታችን አስተዳደሩ አሉ። እሳቸው እንዲያውም አዚያ ነበሩ ይረዱኝም ነበረ። እየተመላለስኩ በባርላ እየተመላለስኩ 7 ወር ተጠመኩኝ። 7 ወር ተጠመኩኝ። በ7 ወሬ ለምስክር በቃው። ክብርና ምስጋና ይግባው ለመድኃኔዓለም። እና የቆረጥ ደብዳቤ ሁሉ ራሱ አለ። እኔ ምን ልበለው ለመድኃኔዓለም? እኔ ምንም ያደረግኩለት ነገር አንድም የለም። እሱ ግን ብዙ አድርጎልኛል። ዋጋ የሚከፈለው ቢሆን ብዙ ነገር ይከፈለው ነበር። በሆስፒታል ታዩታላችሁ ምን እንደሚደረግ። እና እኔ ይህንን ያህል እንኳን እንደዚህ ራሰው ዛሬ ተገኝቼ ይህንን እድል ለመሰጠቱ ለእግዚአብሔር ክብርና ምስጋና ይግባው፣ ለመድኃኔዓለም ክብርና ምስጋና ይግባው። እናንተንም ያመጣ መድኃኔዓለም መርጦ ነው ብዬ ነው። አዎ እናንተንም ላመጣ ለመድኃኔዓለም ክብርና ምስጋና ይግባው። አሁንም ሁሉም እኔን እንዳዳነ ሁሉ ሌላው ሁሉ የታመመ ሁሉ የተጨነቀ ሁሉ በሆስፒታል ያለው ሁሉ እንደው ሌላውን ትቶ ወደዚህ መጥቶ ቢጠመቅ ይድናል ብዬ የማስበው ነገር ነው። እና እግዚአብሔር አምላክ ሁሉንም እንኳን ክርስቲያን ኦርቶዶክስ የሆነ ቀርቶ ማንኛውም ሃይማኖት የሌለው መጥቶ መድኃኔዓለም እንዲያምን የእግዚአብሔር ፈቃድ ይሁንልን ወገኖች። ይሄን ነው የምመኘውና ሁሉም እየረዳኝ እያለ የዚያ ጊዜ በጭንቀት ነበር ያለሁት። እንደዚህ ብያ ያድርሶኛል። አሁን በዚያ መልኩ መድኃኔዓለም ስም ወደ ቅጥሩ አስገብቶ ደግሞ ለእሱ አገልግሎት ላይ ላደረገን ለመድኃኔዓለም ክብርና ምስጋና ይግባው።
በዚህ ጸበል ቦታ እኛም ተጠምቀን ስንመለስ አንድ ነገር አስተዋልን። መሻገሪያው ድልድይ አጭር በመሆኑ በተለይ ደካሞች በክረምት ጎርፉን ተሻግረው ወደ ጸበሉ ቦታ ለመሄድ ይቸገራሉ።
ይህ የምትመለከቱት ድልድዩ እንግዲህ ዛይ ማህበር የሚባል የደብራችን ወጣቶች አሉ። ከእነርሱ ጋር በመሆን አንደኛውም ሰብሳቢ እኔ ነኝ፣ የኮሚቴው ሰብሳቢ ማለት ነው። ከአስተዳደር ጉባኤ አለ፣ ከሰበካ ጉባኤ የተዋቀረ ኮሚቴ አለ። ይህንን ድልድዩን እያሰራ ይገኛል። ነገር ግን ደግሞ መሀሏን ብቻ ነው ሞልተን ያለነው ከአቅም እጥረት የተነሳ እንዲሁም በብድር ጭምር ነው እስካሁን ያለውን የተወሰነውን ይችን መሀሏን ለመሙላት የሞከርነው። አሁን እዳችንም እየከፈልን እንገኛለን። ነገር ግን አቅም ቢገኝ የሚያግዘን ሰው ቢገኝ ይችን ድልድዩን እንሰራለን። ከዚያም በመቀጠል ደግሞ መንገዱ ምቹ አይደለም፣ ያዳልጣል።
ጎርፍ አለ። በጎርፍ ሰዓት ደግሞ ሰዎች ይቸገራሉ። አቅመ ደካሞች ናቸው የሚመጡት፣ ህመምተኞች ናቸው የሚመጡትና ቢቻል ቢቻል በአስፋልት ተደርጋ እስከዚህ ድረስ ብትገጥም መልካም ነው ብዬ አስባለሁኝ።
አንዳንዴም ድንገት ያዳለጠው ሲኖር እሱን ለማትረፍ ሌላ ችግር ነው።
ሐምሌ 18 እዚህ ሰው ውሃ ወስዶ ታድናለሁ ብዬ አሁንም ድጋሚ 2 ወር ሆስፒታል ቆይቼ ነው የመጣሁት እና ድጋሚ ምስክርነትም እሰጣለሁ ምናምን ብዬም ነበረ። ያኛው እንደኛ ድጋሚ ሁለተኛ ነው። አሁን ለዚህ ታምር ሁለት ጊዜ ነው የተደረገልኝ ለኔ ያሉ ሰዎች ያውቃሉ። ስለዚህ ተስፋ ማንም ሰው ተስፋ እንዳይቆርጥ ነው የምፈልገው። ምክንያቱም በእግዚአብሔር መጽናት እኔ አሁን እግር ተቆረጠ እንደተባለው ብቆረጥ የለውም ነበረ። ድጋሚ እንደውም ሁለተኛ ምናምን እንደዚህ ያ ነገር ሲደርስ ወረዳለሁ ብዬ አሁንም ድጋሚ ሁለተኛ ነው እኔ ተስፋ የተቀጠለው ማለት ነው። ስለዚህ እግዚአብሔር አምላክ እኔን የማረ ሁሉንም የማረ ነው የምለው።
እናም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን የምትችሉትን ታደርጉ ዘንድ ቤተ ክርስቲያን ትጣራለች።
የሚያግዘን ሰው ቢገኝ ይቺ ድልድዩን እንሰራለን። ከዚያም በመቀጠል ደግሞ መንገዱ ምቹ አይደለም፣ ያዳልጣል። ጎርፍ አለ። በጎርፍ ሰዓት ደግሞ ሰዎች ይቸገራሉ። አቅመ ደካሞች ናቸው የሚመጡት፣ ህመምተኞች ናቸው የሚመጡትና ቢቻል ቢቻል በአስፋልት ተደርጋ እስከዚህ ድረስ ብትገጥም መልካም ነው ብዬ አስባለሁኝ። የሚያስፈልጉን ነገሮች እነዚህ ናቸው። ሁለተኛ ደግሞ ሌላ ወደፊት የምናስባት እንትን አለች። እነዚህ ደካሞቹ በዊልቸር በወንበር የሚጠመቁት ለብቻቸው ራሱን የቻለ መጠመቂያ ልክ እንደ ሊቃነ ጳጳሳቱ እንደ ካህናቱ መጠመቂያ አለ። ለብቻቸው ራሱን የቻለ ሳይቸገሩ መዘፍዘፍ ያለው ገንዳ ያለው ሙቀትም ስለሆነ ያንን አይነት ቢሰራ እላለሁኝ። የተቻላቸው ካሉ ቢሰሩልን ምንም ችግር የለውም።
በዚህ በጸበሉ አካባቢ ብዙ እርዳታ ፈላጊ ታማሚዎች አሉ። በዚህች ትንሽዬ ቆርቆሮ ውስጥ እንደው ሰው ይኖርባት ይሆን ብለን እንኳን ለማሰብ በሚያዳግተን በዚህች ትንሽዬ ቤት ውስጥ አንዲት እህታችንን አግኝተናል።
ትዕግስት። እግዚአብሔር ይመስገን ሰላም ናቸው። አዎ። አንድ እኔ ጠበልተኛ ነው መታ ጠርቂያ ላይ ነው ለጓደኞቿ ሰጠች፣ እግሬን አንስታ ሰጠች። እሷ መታ ሰራችልኝ። እሷ መጣችና እግሬን ስትሰጣቸው አንስታ ወስዳ ጓደኞቿ አዋጥተው ሰሩልኝ። ያ ነው እግሬን ነው የሚያመኝ።
እህታችን ለብዙ ጊዜ የታመመች ብትሆንም ዛሬም ተስፋ አድርጋ የደጋጎችን እጅ ትጠብቃለች። መልኩ እኛን ይረዳናልና ይችንም የቆርቆሮ ቤት የሰሩላት እዚሁ ጸበሉ ቦታ መታ እንድትጠመቅ ያገዟት ደጋግ ሰዎች ናቸው። ከሷ ጋር ያደረግነውን ቆይታ ይኸው።
እኔ የሚረዳኝ ጠርቅ ያለ ብቻ እንደዚህ የሚያልፈው ያዩ ብቻ ነው የሚረዱኝ እንጂ ሌላ የሚረዳኝ ወገን ዘመድ የለኝም። እኔ አንደኛ መንቀሳቀሻ ዊልቸር እንዲሰጠኝ እፈልጋለሁ። እንደ ልቤ ሄጄ ተንቀሳቅሼ ራሴን ችዬ ጠበል ተጠምቄ እንድመጣ ወደዛም ቤተክርስቲያንም ስሜ እንድመጣ እፈልጋለሁ። እንዲታገዝም ብርም እንዲያገኝ እፈልጋለሁ። የሚረዳኝ ወገን ዘመድ ስለሌለኝ እዚህ አንዳንድ ሰው እንዲህ ለጠበል የመጣ ሰው ብቻ ነው ይሄን ወረቀት ሳይ ትንሽ የሚያግዘኝ የሚያጎርሰኝ የሚያበላኝ፣ ሌላ ሰው የለኝም። እኔ አንደኛ የሚያሳስበኝ ተሁሉ ሁሉ ዊልቸር የምሄድበት አበሽ የምሄድበት መንቀሳቀስ እኔን መሄድ እያማረኝ በምን እግር ልሄድ? ቤተ ክርስቲያን ንግስ ሲሆን ልሄድ እያማረኝ በምን እግር ልሄድ? ኑ አዝላችሁ ይውጡ ደግሞ ትልቅ ሰው ነኝ፣ አዝሎ ለመሄድ በጣም ይከብዳል። አንዳንዶች ጥርቃሌ ይዘው ይሄዳሉ። የዛንም ያስፈልገኛል። የምጎርሰው መብል ደግሞ የምበላው ደግሞ ብር ያስፈልገኛል። ማስተላለፈው እርዱኝ፣ የሚረዳኝ ወገን ዘመድ ስለሌለኝ እርዱኝ፣ አግዙኝ። እኔ ተጠበል ቦታ ደግሞ ተራኩ ያመኛል ሆዴን። አንደኛ ተግሬ ባሰው ደግሞ ሆዴን ያመኛል። ጠበል ታልጠጣሁበት ያመኛል ሆዴን። እንደዛ ስለሆነ ተጠበል እንዳርቅ ጠበል እንድጠመቅ አይዞሽ የሚል የተፈለጉ ጠበል እንድጠመቅ እፈልጋለሁ።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ አያት ፍልውሃ መድኃኔዓለም እኛ ከምንለውም በላይ ብዙዎች መጥተው በጸበሉ ተፈውሰዋል። ዛሬም በተለያየ ችግር ውስጥ ያላችሁ ምእመናን በዚህ ጸበል ትፈወሱ ዘንድ የቤተ ክርስቲያን አባቶች ጥሪያቸውን እንዲያስተላልፋሉ።
ይሄ ቦታ ብዙ ሰው ነው የዳነበት። ይሄ ጸበል የታመሙ ሰዎች ካሉ በእውነት ዛሬ ፈውሱ አዳኙ መድኃኔዓለም ነውና ይሄ ፍልውሃ ጸበል በእውነት ስንት ሰው እየፈወሰ ነው። በመድኃኒት የሌለውን HIV ኤድስ አድኗል፣ ካንሰር አድኗል። የተለያዩ በሽታዎች ስለሚያድን የታመመ ሰው ሁሉ መጥቶ በዚህ በጸበል ቢጠመቅ ይፈወሳል።
ሁሉም እኔን እንዳዳነ ሁሉ ሌላው ሁሉ የታመመ ሁሉ የተጨነቀ ሁሉ በሆስፒታል ያለው ሁሉ እንደው ሌላውን ትቶ ወደዚህ መጥቶ ቢጠመቅ ይድናል።
በእርግጥ ይህንን ጸበል ቦታ ብዙ ሰዎች ያውቃሉ። የሚያውቁትም ያው እየመጡ እንደሚጠመቁና በረከት ሁሉ ነገር እንደሚያገኙ እርግጠኛ ነኝ። የማያውቁ ግን ካሉ እንዲያውቁ መጥተው ፈውስም የሚፈልጉ ካሉ እንዲፈወሱ።
ይህንን ቦታ ካላወቁት እየመጡ እየተጠመቁ ከደዌያቸው ሁሉ እንዲድኑ ነው የማሳስበው ወይም የማስተላልፈው መልእክቴ ማለት ነው።
ባላችሁ በምትችሉት ሁሉ ቤተ ክርስቲያኑ በአፋጣኝ ተሰርቶ አልቆ ሁላችንም ፈጣሪያችንን እናመሰግነው ዘንድ የምትችሉትን ታደርጉ ዘንድ ቤተ ክርስቲያን ጥሪዋን ታቀርባለች።
ብዙ ሰው በዚህ ወጣ ያለም ስለሆነ ይሄን ህንጻ እያዩ ብዙ ሰዎች በእውነት ለዚህ ቤተክርስቲያን አስራታቸውን ቢሰጡና ይሄ ቤተክርስቲያን ቶሎ ቢቀላጠፍ አስፈላጊ ነው ነው የምለው። እንግዲህ ያው ለወገን ደራሽ ወገን ነው እንደሚለው ይሄ ቤተክርስቲያን ግዙፍ ነው፣ ወረድም ያለ ነው፣ አቀማመጡም መልክዓ ምድሩም አይመችምና ይህንን በዚህ የመጡ ሰዎች መጥተው አስራታቸውን ቢያወጡና በእውነት ይሄ ቤተክርስቲያን ቶሎ ቢያልቅ፣
ጸበሉ እንዲጠመቁ ቤተክርስቲያኗን እንዲረዱ መልእክቴን አስተላልፋለሁ። መድኃኔዓለም ቤተክርስቲያኑ እየተሰራ ነው። ቤተክርስቲያኑን ደግሞ አገልግሎት እንዲሰጡልን እንዲያሰሩልን ነው መልእክቴን ማስተላልፈው።
በውጭው ዓለም ይህን ሚዲያ የሚከታተሉ ሁሉ ብረት የምንሰራበት የቱርክ ብረት ነው። የቱርክ ብረት ያስፈልጋል። ብረት የለንም። ባለ 20፣ ባለ 16፣ ባለ 12፣ ባለ 8 ይፈልጋል። ያው ብዙ ብረት ይፈልጋል። ይሄ ነው። ሌላ ደግሞ ሲሚንቶውም ደርባ ነው እስካሁን የሚሰራበት ደርባ ሲሚንቶ ነው። ሲሚንቶ የለም። ያው አብዛኛው አሸዋ፣ ጠጠር፣ ብረት፣ ሲሚንቶ ይሄንን ነው። ይሄን ቢያመጡልን ያው የአካባቢው ሕዝብ በእውነት እግዚአብሔር እስከሚያውቀው በጣም ጠንካሮች ናቸው። ህንጻ ኮሚቴም ጠንካራዎች አሉ። እንዲያውም የጎደለውን እየሞሉ ህንጻ ኮሚቴዎች እነ ሻምበል እና አቶ ሀብታሙ እዚህ አካባቢ ተወላጆች ናቸው። ታኪሳቸው እየሞሉ ነው እስካሁን አሁንም ድረስ በእውነት የደረሰው። ይሄ ከመጣልን በቅርብ ቀን ተሰርቶ ይመረቃል ብለን እናስባለን።
እውነት የሁሉ አሁን ሰው እየተፈወሰ እኔም ከራሴ አቅም ቢኖረኝ ኑሮ ማሰራት በቻልኩ ነበር። ግን አቅም ስለሌለኝ ነው። ሁሉም ነገር እየመጣ እየተፈወሰ እየዳነ እንደ ሌሎች ሁሉ ያሉት በውጭም ያሉት ሁሉ ይህን ነገር መዳን እያዩ ቢረዱና።
ንቁ ሚዲያ በጣም እናመሰግናለን። ክርስትናው አስገድዶት በዚህ መጥቶ በማስተላለፉና ይህን መጠይቅ ስላደረገልን በጣም እናመሰግናለን። በእግዚአብሔር ስም በረከቱን ይስጥልን እንላለን። ከፍ ከፍ ያደርግልን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።